ከኢትዮጵያ አጠቃላይ የሕዝብ ብዛት በርካታውን ቁጥር የሚሸፍኑት ወጣቶችና ታዳጊዎች ናቸው። እነዚህ የነገ ሀገር ተረካቢ ተስፋዎች ዛሬ ስላሉበትና ነገ ስለሚኖሩባት ሀገራቸው በተገቢ ሁኔታ አውቀው መኖር ያስፈልጋቸዋል። በዚህ ምስል ላይ እንደምትመለከቱት እነዚህ ታዳጊዎች ለጨዋታቸው የሚያስፈልጋቸውን ሂደት አልፈው ሀሳባቸውን አሳክተዋል። ውሃውን ከመፍሰስ አቁመውታል። ይህ ምስል ብዙ የሚያመላክተን፣ ብዙ የሚያስተምረን ነገር አለ። ከዚህ ጋር ተያይዞ ስለ ታላቁ የኢትዮጵያ ህዳሴ ግድብ የመንግስት የስራ ኃላፊዎች፣ ፖለቲከኞች፣ የኪነ ጥበብ ባለሙያዎች፣ የሚዲያ አካላት፣ የሕክምና ባለሙያዎች፣ ነጋዴዎች፣ ምን አለፋችሁ ሁሉም በየደረጃው የሚገኙ የህብረተሰብ ክፍሎች ሀሳባቸውን በተለያዩ መንገዶች ሲገልጹ ተመልክተናል። ለመሆኑ የነገ ተስፋዎች የሆኑት ልጆች ስለ ታላቁ የኢትዮጵያ ህዳሴ ግድብ ምን ያህል ያውቃሉ? ምን አይነት ስሜት አላቸው? የታላቁ የኢትዮጵያ ህዳሴ ግድብ ለእነሱ ምን ማለት ነው? በግድቡ ላይ ያላቸው ተስፋ ምንድን ነው? በሚለውና ተያያዥ ጉዳዮች ላይ ሀሳባቸውን እንዲያጋሩን በተለያዩ የትምህርት ደረጃ ላይ የሚገኙ ታዳጊዎችን እዚህ ስቱዲዮ ጋብዘናቸዋል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ተመልካቾቻችን፣ ውይይታችን ተጀምሯል። እንግዶች እንኳን ደህና መጣችሁ። ራሳችሁን ለተመልካቾች አስተዋውቁልኝ።
ስሜ ቅዱስ እንቆ ባህር ይባላል። የመጣሁት ከህዝባዊ ሰራዊት ትምህርት ቤት ነው።
ስንተኛ ክፍል ነህ?
የአምስተኛ ክፍል ተማሪ ነኝ።
እሺ።
ያፎሚያ ቴዎድሮስ ይባላል። የናዝሬት ስኩል ተማሪ ነኝ። የሰባተኛ ክፍል ተማሪ።
ስሜ ፍቅር ተፈራ ይባላል። የመጣሁት ከኮከበ ጽባህ አንደኛ ደረጃ ትምህርት ቤት ነው። ክፍሌ ሶስተኛ ክፍል።
በጣም ነው የማመሰግነው እዚህ ስቱዲዮ ድረስ ስለመጣችሁ። ስለዚህ ቀጥታ ወደ ጥያቄዎቼ ነው የምገባው።
እሺ።
እንግዲህ ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብን እየገደበችና አሁን በቅርቡ የመጀመሪያው ደረጃ ወይም የመጀመሪያው ዙር የውሃ ሙሌት ይጀመራልና እስኪ ስለ ኢትዮጵያ ታላቁ የህዳሴ ግድብ ምን አይነት መረጃ ነው ያላችሁ? እስኪ ከሱን ጀምር። ቅዱስ ካንተ ጀምር።
ያገኘሁት መረጃውን በመጀመሪያ ላይ በ2009 ዓመተ ምህረት ያገኘሁትን ነው መረጃ የምናገረው። ለምሳሌ አሁን ሲጀምረው 145 ሜትር የግድቡ ርዝመት ነው። 1800 ሜትር የአግድሞሹ ስፋት ነው። 1680 ስኩዌር ሜትር የሚሆነው የግድቡ አጠቃላይ ስፋት ነው። 74 ቢሊዮን ኪዩቢክ ሜትር የውሃ ሙሌት ተጠናቆ የሚይዘው ውሃ ነው። 10,672 የሚሆኑ ኢትዮጵያውያን ሰራተኞች አሉበት። 317 የውጭ ሀገር ሰራተኞች፣ በአጠቃላይ 10,989 ያህል ሰራተኞች በውስጡ ይዟል። የተርባይን ብዛት 13 ነው። እያንዳንዱ ተርባይን የሚያመነጨው በሜጋባይት ከ375 እስከ 400 ሜጋባይት ድረስ ያመነጫል። በማሽነሪ ብዛት ደረጃ ደግሞ 2300 ማሽነሪዎችን በውስጡ ይዟል ማለት ነው።
እስኪ አፎሚያ አንቺ ንገሪኝ፣ ስለ ታላቁ የኢትዮጵያ ህዳሴ ግድብ ምንድን ነው የምታውቂው? ያለሽ መረጃ ምንድን ነው?
ስለ ህዳሴ ግድብ ያለኝ መረጃ ህዳሴ ግድብ ለኢትዮጵያ የመጀመሪያ ሀብቷ እንደሆነ ነው የማውቀው። እናም ህዳሴ ግድብ ከተገነባ በኋላ 60% የሚሆኑት የኢትዮጵያ ሀገር ህዝቦች ወይንም ደግሞ 60% የሚሆኑ ህዝቦች የመብራት አጥ ናቸው። እነዛን የመብራት አጥ ህዝቦች ደግሞ አባይ ግድብ ተገንብቶ ካለቀ በኋላ በሀገራችን ምንም የመብራት ማጣት አይኖርም ማለት ነው።
ስለ ግድቡ ያለኝ መረጃ ለአባይ ግድብ የሚጠቅመው ለኤሌክትሪክ አጦች ብዙ አሉ። ወደዚህ ሀገር ወደዚያ ከተማ ብዙ አሉ እና እነሱን አባይ ቢገነባን የእነሱን እንትን ይቀርፋል። የእነሱን የመብራት የኤሌክትሪክ መብራት ይቀርፋል። ሌላ ደግሞ 6450 ሜጋዋት በውስጥ ያመነጫል። Unit ኦቹ ደግሞ 16 unit ኦች አሉ።
መቼ ነበር ኢትዮጵያ ይህንን ትልቅ ግድብ እየገደበች እንደሆነ የሰማው? መቼ ነው? በስንት ዓመት?
እኔ የሰማሁት በ5 ዓመቴ ነው። በ5 ዓመቴ ወላጆች የሚነግሩኛል፣ በቲቪ እሰማለሁ። ብዙ ጊዜ ወላጆች የሚነግሩኛል።
ምን እየተባለ ነበር በቲቪ የምትሰማው?
ድሮ እኛ የመብራት የኤሌክትሪክ የውሃ እጥረት አጥ ሳንሆን በፊት ለእኛ አያገለግልም ነበረ። ለግብጽ ለሱዳን ምናምን ነበር የሚያገለግለው። አሁን ግን ለእኛ ለግብጽ በማይጎዳ መልኩ ያገለግላል። ለሁሉም ሀገሮች ያገለግላል።
በ7 ዓመቴ ነው የሰማሁት ስለ አባይ ግድብ ሙሉ እንትኑ ምናምን። እሱንም አባይ ግድብ ምናምን ብዙ ወንዞች አሉ እንደ አባይ ግድብ ወደ ታች ወደ ቁልቁል የሚፈሱና እነሱን ሳይ ሁሉ አባይ ግድብ ይመስለኝ ነበረ። ግን አሁን ራሴን ያውኩኝ እንትን እያልኩ ስመጣ ያው አባይ ግድብ ምን ማለት እንደሆነ፣ ለምን እንደሚጠቅም ምናምን ነገር ማወቅ ችያለሁ።
እሺ ቅዱስ፣ መቼ ነበር የሰማኸው?
እኔ ደግሞ የሰማሁት በ2006 ዓመተ ምህረት ከተጀመረ 2 ዓመት ሲሆነው ማለት ነው።
መቼ ነበር የተጀመረው?
የተጀመረው በ2004። ከዛ በተጀመረበት ቀን እዛን ጊዜ ነበር የሰማሁት። እዛ ተቀራራቢ ስለሆነ የተጀመረበትና እኔ የተወለድኩበት እዛን ጊዜ ነው የሰማሁት በ2006 ማለት ነው።
የኢትዮጵያ የታላቁ ህዳሴ ግድብ ለአንተ ምን ማለት ነው? ምንድን ነው የሚፈጥርብህ ስሜት ስለዚህ ግድብ ስታስብ?
በጣም ትልቅ ስሜት ነው የሚሰማኝ፣ ምክንያቱም ብዙ ችግር የሚፈታ መሆኑን ስለማቅ ማለት ነው። ለምሳሌ አሁን በኢትዮጵያ አብዛኛው ሰው እንደምናውቀው ገበሬ ነው። እናም አብዛኛው ሰው ደግሞ ኤሌክትሪክ የለውም። ቢያንስ ኤሌክትሪክ አገኘ ካልን በከተማ የሚገኘው ቢያንስ እንደሚባለው ከሆነ 16%ቱ በከተማ ነው የሚኖረው በኢትዮጵያ ውስጥ ማለት ነው። 84% የሚሆነው ደግሞ በገጠር ስለሚኖር 84%ቱን እንዲያገኙ፣ መብራት እንዲስፋፋ፣ የተለያዩ በገጠር የሚገኙ ህጻናት ለማገዶ ለቀማ ሲሉ ብዙ ትምህርታቸውን ትተው ለሚሄዱት ልጆች ትምህርታቸውን እንዲጀምሩ፣ ከደን መጨፍጨፍ ደግሞ ለብዙ ዓመታት እንድንድን ያደርገናል ማለት ነው። በዚህ ምክንያት የደን መጨፍጨፍን ማዳን ይችላል ማለት ነው የኤሌክትሪክ። ስለዚህ በቃ ኢትዮጵያ ውስጥ ብዙ እገዛ ያደርጋል። በከተማ እንደምናውቀው አንዳንድ ጊዜ መብራት መቆራረጥ ይኖራል፣ እሱን ያጠፋል። በገጠር መብራት ያስፋፋል። እናቶቻችን እንደምናውቀው በገጠር የሚገኙት እንደ ከተማ አይደሉም፣ በጭስ ነው የሚጋግሩት። አይናቸውን ከሚታመሙ ማዳን ይችላል። 30 ሚሊዮን የሚሆኑ እናቶችን ማለት ነው ማዳን ስለሚችል በጣም ብዙ ጥቅም ስላለው ለእኔ በቃ በጣም ኃይለኛ ስሜት ነው የሚሰማኝ። መስማት በቃ መናገር አልችልም፣ ቃላት ያጥረኛል።
አፎሚያ፣ ስለ ግድቡ ስታስቢ ምንድን ነው የሚሰማሽ ስሜት? ምንድን ነው የሚፈጥርብሽ?
ኩራት። ምክንያቱም ኢትዮጵያ ሀገራችን ብዙ ሀብት አላት፣ የታወቀ ነው። ይሄ ደግሞ ከነሱ ውስጥ አንዱ ነው የሚሆነው። እንደሚታወቀው በጣም ብዙ መብራት ምናምን የጠፋባቸው ይኖራሉ። መብራት ማለት ደግሞ ጤና ማለት ነው፣ ትምህርት ማግኘት ማለት ነው፣ ብዙ ነገር ነው። ጤና ማለት ስንል ያው ብዙ ሰዎች በመብራት እጥረት ጤናቸውን ያጣሉ። ማለት ሆስፒታል አሁን መብራት ከሌለ መጠቀም አይቻልም። የታመመ ሰው ምናምን ሄዶ እዛ መጠቀም ስለማይቻል በጣም ብዙ ነገር ስለሆነ መብራት ያስፈልገናል። ለዛ በቃ መብራት እዚህ ሀገር ውስጥ ለብዙ በሌላቸው ሰዎች ምናምን ይደርሳል ምናምን ነገር ብዬ ሳስብ በጣም ደስ ይለኛል።
ፍቅር፣ ምንድን ነው የሚሰማ ስሜት አንተ ስለ ግድቡ ስታስብ?
እኔ ደስታ ነው የሚሰማኝ ስሜት። ምክንያቱም የውሃ አጦችንም የኤሌክትሪክ አጦችንም ኤሌክትሪክ እንዲያገኙ ያደርጋቸዋል። የውሃ አጦችንም ውሃ እንዲያገኙ ያደርጋቸዋል። ስለዛ ደስ ነው የሚል።
አሁን የታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረ ቆይቷል። አሁን ከ70% በላይ ስራውም ሊጠናቀቅ እንደሆነ እንዲሁም ኢትዮጵያ የመጀመሪያውን ደረጃ የመሙላት ውሃውን የመሙላት ሂደት ከአንድ ወር ምናምን በኋላ ትጀምራለች እና ያ ማለት ለኢትዮጵያ ብዙ ነገሮችን ነው የሚያመጣልን። ከዛ ጎን ለጎን ግን የተፋሰሱ ሀገራት በተለይ ግብጽና ሱዳን እያነሱት ያለ ጥያቄ አለ፣ የይገባኛል ጥያቄ። ስለዚህ ጉዳይ ሰምታችኋል?
አዎ፣ እኔ ሰምቻለሁ።
ምን ትላለህ በዚህ ላይ?
እንዴ የራሳችን ሀብት ነው፣ መጠቀም እንችላለን። የተፋሰስ ሀገራት እስካልከለከሉን ድረስ መጠቀም መብታችን ነው፣ መጠቀም እንችላለን። ምክንያቱም የራሳችን ሀብት ነው፣ ከራሳችን ነው የሚመነጨው። ስለዚህ የራሳችን መጠቀም እንችላለን፣ መገንባትም አለብን። እንደዚህ ከሆነማ ለምሳሌ አሁን እኔ አንድ እስክሪብቶ አለኝ እንበል፣ እኔ ነኝ የምጽፍበት፣ ማንም አይወስድብኝም። አምጣ ብሎ እኔ ሊወስድብኝ አይችልም። ስለዚህ እኛ ደግሞ የገነባ ነው ያለው ግድብ ነው። ጀምረን የምናቋርጠው ከሆነ ትልቅ ስህተት ነው የሚፈጥርብን። ስለዚህ መጨረስ አለብን። የራሳችን ሀብት እስከሆነ ድረስ መጠቀም እንችላለን፣ መብታችን፣ ማንም አይከለክለንም።
ብዙ በተለይ ግብጽ በጣም እንትን እያሉ ናቸው፣ ማለት ይገባኛል ነገር እያሉ ነው። በእርግጥም በእነሱ በኩል ስለሚያልፍ ሊገባቸው ይችላል። ግን ሀብቱ የራሳችን እስከሆነ መጠን እኛም በዛው ልክ የመጠቀም መብት አለን። ማለት እነሱም ይጠቀማሉ፣ ምንም የጎደለባቸው ነገር የለም።
ለዛ እኛ ደግሞ ሀብታችን ስለሆነ፣ እኛ ደግሞ ያ ሀብታችን ለእኛ ይጠቅመናል ብለን ስላሰብን፣ ያስፈልገናል ብለን ስላሰብን የሚያስፈልገውን ነገር አድርገናል። ለዛ እነሱ ማለት ይሄ ይገባናል ምናምን ነገር ማለት የሚችል አይመስለኝም።
ለምሳሌ መጽሐፍ ቅዱስ ላይ አሁን ግዮን የሚባል ወንዝ ኢትዮጵያን ከቦ ይፈሳል ይላል። ከኢትዮጵያ ነው የሚነሳው። ነጭ አባይ የሚባለውን ተውና ከኢትዮጵያ የሚነሳውን ለምሳሌ ብንገልጸውን እንደሚባለው ከሆነ የሚነሳበት ከምዕራብ ጎጃም ዞን ከሰከላ ወረዳ ማለትም ከጣና ሐይቅ 167 ኪሎ ሜትር ርቀት ላይ ነው። በስተደቡብ ሮብ ጽዮን ከምትባለው ወይ ደግሞ ግሽ ከሚባለው ትንሽ ተራራ ስር ነው የሚመነጨው። በፊት ለፊቱ ደግሞ የቅዱስ ሚካኤልና ዘርአብሩክ ቤተክርስቲያን ይገኛሉ። የጸበል አገልግሎት እንደሚሰጥ ይታወቃል። በተለይ በዘርአብሩክ ቤተክርስቲያን ብቻ በቀን 12,500 የሚሆኑ ተስተናጋጆች በ500 የጸበል እቃ ይቀዳላቸዋል። ከኛ ስለሚጀምር በቃ እንዲሁም እኔ እንደሚመስለኝ ከሆነ ግን እኔ ግን በነገራችን ላይ ውሃው ማለት ነው ውሃውን አይደለም የተፈለገው፣ አፈሩ ሳይሆን አይቀርም። በዛ ላይ ደግሞ ከአባይ ከናይል ወንዝ ደግሞ ጠቅላላውን ደግሞ 96% የሚሆነውን አፈርና 95% የሚሆነው ውሃ ነው እሱ ነው የሚሸፍነው። ስለዚህ ብዙ ነገር ማድረግ ይችላል።
እነሱ ለምንድን ነው አፈሩን የፈለጉት?
ይጠቅማቸዋል። አፈር ብዙም ስለሌላቸው እዛ ሀገር ብዙም ስላልተስፋፋ ይጠቅማቸዋል።
አሁን ግብጽ በአባይ ወንዝ ላይ የተመሰረተ ነው ኢኮኖሚዋ፣ ብዙ ጥቅም እያገኘች እንደሆነ፣ ኢኮኖሚዋም ከፍተኛ የሆነው በግብርናውም በተለያዩ ዘርፎች ላይ እንደሆነም ይታወቃልና እዚህ ላይ የምትለው ነገር አለ?
አዎ አለኝ። አዎ በዚህ ነው በአባይ ግድብ ነው አብዛኛው። ምክንያቱም ብዙ የውሃ ቦታዎች ያሏት ራሱ ይመስለኛል። ስለዚህ አባይ ግድብ ላይ የሚመሰረተው በአባይ ግድብ በሚሄድበት ቦታ ላይ የተለያዩ ተክሎችን ተክለው ያለሙበታል፣ የተለያዩ ስራዎችን ይሰሩበታል። ለዛ ነው የፈለጉት፣ አፈሩን የፈለጉት ለግብርና ስለሚጠቅማቸው ማለት ነው። እኛም እነሱም ሳይጎዱ መጠቀም እንችላለን።
አሁን ግብጽ ግብፅን በማይጎዳ መልኩ አባይ ለነሱ ትልካለች፣ ግብፅን በማይጎዳ መልኩ ግን ማንም የተፋሰስ ሀገራት ሊቀሙን ስለማይችሉ ማንም ሊቀመን አይችልም።
ስለዚህ ስለዚህ ለኢትዮጵያ ነው የሚገባት፣ ማጠናቀቅ አለብን።
እስከሆነ ድረስ። ለኢትዮጵያ ብቻ ሳይሆን ለሌሎች በማይጎዳ መልኩ ለእነሱም ይገባቸው።
አሁን የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ለምሳሌ ለአንተ ምንድነው የሚጠቅመኝ ትላለህ? ምንድነው የሚጠቅመህ?
ለእኔ ሳይሆን ለህዝቦቹ፣ ለህዝባችን ትልቅ ደስታን ይፈጥርላቸዋል። ለምን ኤሌክትሪክ በ100% ያገኛሉ። ውሃም 100% ያገኛሉ።
ለሀገር የሚሰጠው ጥቅም በመጀመሪያ የተገነባው ለኤሌክትሪክ ነው፣ ለኤሌክትሪክ ኃይል ማመንጫ ነው። ለሀገሪቱ ኢኮኖሚ ደግሞ በጣም ትልቅ አስተዋጽኦ ያደርጋል። ምክንያቱም አሁን ኢትዮጵያ በብዛት ከውጭ ምናምን እየገዛች መብራቶች ምናምን ትጠቀማለች። ለዛ ከውጭ እንዳትገዛና እራሷ ጋር ያለውን ሀብት ማለት ለውጭ ለምትሰጠው ለመብራት ምናምን ለውጭ ለምትገዛበትን ብር ለራሷ አስቀምጣ ኢትዮጵያን መለወጥና ትልቅ ደረጃ ላይ ማድረስ ትችላለች። ከሌሎቹ ሀገሮች እኩል የእሷም የኢትዮጵያም ስም መጠራት ይችላል ማለት ነው።
በኢትዮጵያ ሕዝብ ነው ከኔ ቀጥሎ ነው። ምክንያቱም እኔ ከተማ ነው የምኖረው። ሆኖም ግን የመቆራረጥ ማታ ማታ የሚቆራረጠውን መብራት ያጠፋልኛል። ስለዚህ እኔ ጥናቴን አጠናለሁ። ሌሎችም የገጠር ልጆችም ከዚህ ድኑና ትምህርታቸውን ማጥናት ይችላሉ። እኛም እሷ እንዳለችው መብራት ከምንገዛ ይልቅ ራሳችን መብራት ሸጠን የበለጸገች ሀገር እንሆናለን። ለቀጣዩ ትውልድ ይህንን ሀብት ማስተላለፍ እንችላለን እና ብዙ ጥቅም ነው ያለው በኤሌክትሪክ ደረጃ አንዳንድ ገጠርንም ላይም ብዙ የሚሆን ነገር ላያደርግ ይችላል። እስከ 90 ሚሊዮን የሚሆነውን የገጠር ህዝብ በገጠር የሚኖረው ማለት ነው። እሱን ደግሞ መብራት እንዲኖረው ያደርጋል። ገጠር ትምህርት አልተስፋፋም። ሆስፒታል ውስጥ እናቶቻችን አንዳንድ ጊዜ ጄኔሬተር ይቆራረጣል። እንዲሁም ጄኔሬተር የሌለበት ጤና ተቋም ራሱ አለ። ስለዚህ መብራት ካለ ደግሞ ብዙ ሰዎች የታመሙ ሰዎች እዛ ቦታ ላይ በኤሌክትሪክ እጦት ምክንያት ከመሞት ይድናሉ ማለት ነው። ስለዚህ በጣም ብዙ ጥቅም ያለው ነው።
ታላቁ የህዳሴ ግድብ እንዲጠናቀቅ ሙሉ ወጪው ያው በኢትዮጵያ መንግስት ነው በኢትዮጵያ መንግስት ማለት ከእያንዳንዱ ህብረተሰብ በሚወጣ በመዋጮ፣ በቦንድ ግዢ፣ በተለያዩ ድጋፎች ነው እየተገነባ ያለውና ምንድን ነው አንተ እዚህ ላይ የምትለኝ? ለምሳሌ በምን አዋጥተሃል አንተ ስለ ግድቡ ወይ ቤተሰቦች ድጋፍ አድርገዋል?
አዎ፣ እኛም ሁሉም ድጋፍ አድርጓል። አንዳንዶቹ እንደውም ከሰራተኞቻቸው ደሞዝ እየቆረጡ ነው። ደግሞ አባይ ግድብ ሲገነባ በጣም ነው ደስ የሚላቸው። ከዛ
አሁን አንተ በምን ድጋፍ አድርገሃል? ለምሳሌ በ8100 A ላይ text በመላክ ድጋፍ ማድረግ ይቻላል። ቦንድ በመግዛት እንደዛ እንደዛ ምን አድርገሃል አንተ?
ቦንድ በመግዛት።
ቦንድ በመግዛት ቤተሰቦች ገዝተውልህ። ጎበዝ። አፎሚያስ?
ቦንድ በመግዛት።
ቦንድ በመግዛት። እሺ። ቅዱስስ?
እኔ በሁለቱም ነው የተጠቀምኩት። በነገራችን ላይ በ8100ም እስካሁን የአቅሜን 4 ብር ያህል ልክ ያለው ማለት ነው ወደ አባይ ግድብ። ለምንድን ነው የላኩበት? በነገራችን ላይ ከአባይ ግድብ ከራሱ ነው የተሰጠኝ ማለት ነው ስልኩ። ስለዚህ እኔ ደግሞ ድጋፍ ማድረግ አለብኝ ስላልኩ መጀመሪያ አሰብኩት እንዴት ነው የሚላከው ስልክ ግን ወዲያውኑ 4 ብር አዋጥቻለሁ። ቦንድ ሁለት ያህል ቦንዶችን ገዝቼ አበርክቻለሁ። ስለዚህ እኔም ያው ለአባይ ግድብ እንዲጨረስ እኔም ድጋፍ ማድረግ ስላለብኝ እነዚህን ድጋፎች አድርጌያለሁ ማለት ነው።
በጣም ጎበዝ። ስለዚህ ሌሎች ሰዎችም ሌሎች ኢትዮጵያውያንም አሁንም ድጋፋቸውን እንዲቀጥሉ፣ ማዋጣታቸውን እንዳያቆሙ፣ ተጠናቆ ግድቡ ለታለመለት ዓላማ እስከሚውል ድረስ ማድረግ ያለባቸው ነገር እስኪ ምንድን ነው የምትላቸው?
ለአባይ ግድብ ድጋፍ ማድረግ አለባቸው። ድጋፉን ካቆሙ ግን የአባይ ግድብ መገደቡም ይቆማል። ስለዚህ እኔ የማስተላልፈው የእንትናችን እንዳያቆሙ መላካቸው።
መላካቸው።
አባይ ግድብ ያው በጣም ያስፈልገናል፣ እንደሚያስፈልገን የታወቀ ነው። ለዛም ሁላችንም የተቻለን ያክል አቅም፣ ህጻናቶችን ብንሆን ትላልቆች፣ የተቻላችንን አቅም ለሀገራችን ማበርከት ነው። በቃ ለአባይ ግድብ አበረከትን ማለት ለሀገራችን ማበርከት ስለሆነ በቃ ለሀገራችን ትልቅ ስጦታ ነው የሚሆንላት። ምክንያቱም አባይ ግድብ ተሰርቶ አልቆ ማየት ማለት ለእኛ በጣም ትልቅ ነገር ነው። ለዛ ሁላችንም መስጠት ማቆም የለብንም።
እነሱ እንዳሉት ማቆም የለብንም። ከቆመ ግን ቅድም እንደተናገርኩት ያው ከቆመ ግን ትልቅ ስህተት ነው የሚፈጠርብን። ደግሞም አይቆምም ብዬ አስባለሁ። ምክንያቱም እስካሁን ከኢትዮጵያ ሕዝብ በጣም ብዙ ብር እየተሰበሰበ ነው። ይሄ ማለት ደግሞ ለግድቡ እንዲጨረስ ያለውን አለኝታነት ያሳያል። ስለዚህ ያው ማቆም የለብንም በእኔ ሀሳብ መጨረስ አለብን። አደለዛ ካልጨረስ ነው በቃ ትልቅ ስህተት ነው የሚሆንብን። ጀምረነው ሳንጨርሰው ቀረን ማለት ነው። ይሄ ማለት ደግሞ ትልቅ ስህተት ነው። ለምሳሌ አሁን የሆነ ሰው ነበር እንበልና ቤት መገንባት ጀመረ እንበል። ከዛ ቤቱን ቢያቆመው ችግር አይፈጠርበትም? ችግር ይፈጠርበታል። በምንም መኖር አይችልም። ስለዚህ እኛ ደግሞ ይህንን ግድብ ብናቋርጥ የኤሌክትሪክ ኃይላችንን ስለምናጣ አሁን ህዝቡ አሁን በጣም ብዙ የሆነ ብር እያዋጣ ነው። ስለዚህ ያው እንዳይቋረጥ እላለሁ፣ ግን እንደማይቋረጥም እርግጠኛ ነኝ።
አሁን የኢትዮጵያ ህዳሴ ግድብ ሲጠናቀቅ አሁን ከ10 ዓመት በኋላ ግድቡ ከተጠናቀቀ በኋላ ማለት ነው፣ ከ5 ዓመት በኋላ አሁን እንዳለችበት ኢትዮጵያ አትሆንም። ቅድም እናንተም እንደገለጻችሁት መብራት ይኖረናል፣ ፋብሪካዎች ይገነባሉ፣ በግብርናውም ዘርፍ በኢንዱስትሪውም ዘርፍ የሚያበረክተው አስተዋጽኦ አለና ነገ የምታስባት ኢትዮጵያ ምን እንድትሆንላቸው ነው የምትፈልጉት? ቅዱስ ከአንተ ልጀምር።
የበለጸገች ሀገር ነው የምትሆነው። በኤሌክትሪክ መስፋፋት ማለት ነው። በጣም የበለጸገች ሀገር ነው የምትሆነው። ቴሌቪዥንም ይስፋፋል። አቅም ባይኖረንም ግን በአቅማችን ብናደርግ ቴሌቪዥን ይስፋፋል። የተለያዩ መገናኛ ብዙኃን እንዲስፋፉ መደረግ ይችላል። የተለያዩ መብራት እናገኛለን። ጥሩ ጥሩ ልጆችም ከገጠር መውጣት ይጀምራል። ምክንያቱም አብዛኛው የገጠር ልጅ ለማገዶ ፍለጋ ነው፣ ዛፍ እየቆረጡ ማገዶ ፍለጋ ነው ከትምህርት የሚቀረው። ስለዚህ እሱ ይቀርና ከገጠር አሁን ከከተማ ነው የሚወጣው አብዛኛው። ግን ከዛን ጊዜ ጀምሮ ከገጠር እየወጣ በጣም የበለጸገች ሀገርና በቴክኖሎጂም የበለጸገች ሀገር ሆና እንደምትወጣ እርግጠኛ ነኝ። ምክንያቱም ምሁር ስለሚወጣ ማለት ነው። በዚህ በኤሌክትሪክ ስለሚያጠኑ አብዛኞቹ በቴክኖሎጂ ያደግን ሀገር እንሆናለን እንደነ እስራኤል።
እሺ አፎሚያስ፣ ምን አይነት ኢትዮጵያ የነገዋ ኢትዮጵያ ምን እንድትሆንልሽ ነው የምትፈልጊው?
ድሀ ነች መባሏ ቀርቶ በቃ እሷ ሀብታም ነች ነገር አለ። አሁን በጣም በብዙ ሀገራት ውስጥ ኢትዮጵያ በጣም ድሀ ነች፣ ምንም ነገር የላትም፣ አቅም የላትም ነው የሚሉት። ለዛ ደግሞ አቅም ይኖራታል። ይሄ ከአባይ ግድቡ በኋላ እንደሚመስለኝ አቅም ይኖራታል ብዬ አስባለሁ። ተማመናለሁም በዛ። ለዛ ከሌሎች ሀገር እኩል እንድትጠራ፣ እሷ ወደ ታች አንሳ መታየት የለባትም። ምክንያቱም በጣም ትልቅ ሀገር ናት ኢትዮጵያ ማለት። ለዛ በቃ በልጣ እንድትታይ፣ ከሁሉም እኩል፣ ከሁሉም ሀገር እኩል ሆና እንድትታይ። አሁን በብዛት ገጠር የሚባሉት እንትኖች ናቸው ማለት አያውቁም ምናምን ነገር ይባላል። ከገጠር ግን በጣም ብዙ መውጣት የሚችሉ ልጆች አሉ። ያው ቅድም እሱ እንዳለው ሴት ልጅ በብዛት ከእንትን ትምህርት ቤት ማትገባበት ምክንያት ማገዶ ምናምን በመልቀም ነው ብሎናል። ለዛ ያ ነገር ደግሞ ለመብራት ኃይል ነው፣ ለእነሱ ምግብ ምናምን ለመስሪያ ነው እሷ ሴት ልጅ ሄዳ ማገዶ ምናምን ለቅመው። ለዛ መብራት ደግሞ ከተገኘላቸው ወይም እነሱ ጋር መብራት ከኖረላቸው ትምህርት ቤት ሄዳ መማር ትችላለች። ትምህርት ቤትም አስፈላጊ የሚሆን ነገር ይገኛል። ማለት በመብራት ምክንያት በጣም ብዙ ነገር ይገኛል። ለዛ ያቺ ሴት ልጅ፣ እዛ ማገዶ የምትለቅመው ሴት ልጅ ለወደፊት በጣም ትልቅ ሰው ሆና ትወጣለች ማለት ነው። ማለት ሀገሪቷን ሁላ ልታስጠራ የምችል በጣም ጎበዝ ታዋቂ ማለት በቃ በጣም ጎበዝ ሰው ሆና ትወጣለች እና ለወደፊት የበለጸገች ሀገር እንደምትሆን።
እሺ ፍቅር፣ የነገዋ ኢትዮጵያ ምን አይነት እንድትሆንልህ ነው የምትመኘው? ህልም ምንድን ነው?
አሁን እሷ እንዳለችው አገራት በሙሉ ድሀ ይላታል ኢትዮጵያ። ድሀ መሆኗ ቀርቶ ሀብታም እንድትባል ከሌሎቹ እኩል ነው እንድታይ የምፈልገው ነው ማለት ነው። ሌላ ደግሞ አንዳንዱ ትምህርት ቤት መሄድ እየፈለገ፣ ጎበዝ ጎበዝ ትምህርት ቤት መሄድ እየፈለጉ ግን የመብራት ኃይል የለም፣ ለእነሱ ምግብ ከትምህርት ቤት የሚቀሩበት ምክንያት አለ። ማገዶ በመልቀም ብዙ አይነት እንትን አለ።
ስለዚህ
ስለዚህ አባይ ሲገደብ እሱ እንደሚቀርፍ ተስፋ አደርጋለሁ።
በተጨማሪ ደግሞ የምናገረው አዎ ትክክል፣ እሱ እንዳሉ ትክክል ነው። እንደዛም ምግባችን ደግሞ አብዛኛው የኢትዮጵያ ሕዝብ እንዲሁም ድሀ ነው ይላሉ። 70 ሚሊዮን እስከ 73 ሚሊዮን አካባቢ የሚሆኑ፣ አሁን ወደ 80 ሚሊዮን ሳይገባ አይቀርም እንጂ ስራ ይዟል። ግን ቀሪው ግን ድሀ ነው። እንደዚህ ስራ እየሰሩ ትንሽ ስራ ሆኖ እነሱም ድሀ የሆኑ አሉ። ስለዚህ እነሱን ያጠፋል። አሜሪካ ሀገር ሄዶ ፕሮፌሰር የተባለ ሰው ቀርቶ ከአሜሪካ ሀገር እየተላከኝ እኛ ሀገር ፕሮፌሰር የሚባል ሰው በጣም ትልቅ የሚሆኑበት ሀገር እንደሚሆን እርግጠኛ ነኝ።
ስለ ታላቁ የኢትዮጵያ ህዳሴ ግድብ በመጽሐፍት፣ በኪነ ጥበብ ስራዎች፣ በሙዚቃ፣ በድራማ፣ በተለያዩ ዘርፎች የተለያዩ የኪነ ጥበብ ስራዎችን ተመልክተናል አይደል? ሙዚቃዎችም ወጥተዋል። እስኪ እናንተ የምታስታውሱ ወይ ግጥም ሊሆን ይችላል ወይ ሙዚቃ የምትሉልኝ አለ? ፍቅር ካንተ ልጀምር።
አባይ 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 ዘረ ብዙ አባይ ዘረ ብዙ አባይ።
እሺ አፎሚያስ?
የጂጂ የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነት፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት።
ጎበዝ በጣም። እሺ ቅዱስ?
አይ እኔ ግጥም ምናምን አላስታውስም፣ ግን በመጽሐፍት ግን ያነበብኩት ግን
እስቲ ስለ በመጽሐፍት ላይ ስለ አባይ ያነበብከው ወይ?
በመጽሐፍ ቅዱስ ያው የታወቀ ነው፣ አብዛኛው ሰው ያውቀዋል ብያለሁ። ግዮን የሚባል ወንዝ ኢትዮጵያን ከቦ እንደሚያጠጣ ይናገራል። ሌላ ደግሞ የወንዞች ሁሉ ንጉስ ልንለው እንችላለን። እሱን ያልኩበት ምክንያት ምንድነው? በርዝመት ከዓለማችን ወንዞች ሁሉ በጣም አንደኛ የሆነ ስለሆነ ነው። ርዝመቱ 6695 ኪሎ ሜትር እንደሚሆን ነው የሚታወቀው። ከዛ እነ አማዞን፣ እነ ያንግዤ፣ እነ ኦብ ኢሪቲሽ፣ እንደ እነ የኒሴ፣ እንደነ ፓራና ያሉ የተለያዩ ወንዞች ይከተሉታል። ስለዚህ የወንዞች ሁሉ ንጉስ እንደሆነ በመጽሐፍት አንብቤ ያለው። በነገራችን ላይ ግን አንድ ሳልጠቅስ ያለፍኩት ነገር አለ። በዚህ ዘመን አይደለም የተሞከረው የአባይ ግድብ፣ አሁን በዘመናዊነት እየሰራ ነው ስላለ ነው እንጂ በድሮ ጊዜም ለመገደብ በጣም የሞከሩ ነበሩ። ለምሳሌ እነ አጼ ሀሬ እነ መስቀል፣ እንደነ አጼ ላሊበላ፣ እንደነ አጼ ዳዊት፣ እንደነ አጼ መርሃነ ክርስቶስ ያሉ የተለያዩ ንጉሶች ይህንን ሊያደርጉ ችለዋል። ለምሳሌ አሁን አጼ ሀሬነ መስቀል ማለትም የአጼ ይምርሃነ ክርስቶስ አባት ማለት ነው። በዛጉዌ ስርወ መንግስት ጊዜ የነበረ ማለት ነው። እሱ ደግሞ ምንድን ነው ያደረገው? በ1037 ዓመተ ምህረት ማለት ነው። የዛሬ 1000 ዓመት አካባቢ ልንለው እንችላለን። ምንድን ነው ያደረገው? በጣም ተናዶ ስለነበረ እሱም ለመገንባት ሞክሮ ነበር። ግን መጨረሻ ላይ ግብጾች ባደረጉት ማግባባት ቀረ። ከዛ አጼ ይምርሃነ ክርስቶስ ቀጠሉ። አጼ ይምርሃነ ክርስቶስ ደግሞ በ1103 ዓመተ ምህረት ነበር ሊሞክር የቻለው ማለት ነው። እሱ ደግሞ ለምንድን ነው እንደዚህ ያደረገው? እዛን ጊዜ ከግብጾች ነበር ጳጳስ የሚላኩ። በ1951 ዓመተ ምህረት ነበር ከራሳችን ማምጣት የጀመርነው እና አባ ቄርሎስ እና አባ ሳዊሮስ የሚባሉ ሀሰተኛ ጳጳሶች የማይሆን ደብዳቤ ይዞ መጡ። መጀመሪያ አባ ቄርሎስ ነበር የመጣው። አባ ሳዊሮስ የሚባሉ ሲመጣ አባ ቄርሎስ ፈራና ወደ እነዚህ የቀይ ባህር ዳህላክ የሚባሉ ደሴቶች ወደዛ ሄዶ ተደበቀ። ቄርሎስን መሪ የሆነ መጨረሻ ላይ በጣም ተናደደና አጼ ይምርሃነ ክርስቶስ የክርስቲያን አባት ሆኖ እያለ እንዴት እንደዚህ ሊያደርጉ ይችላሉ? እንዴት እንደዚህ ያደርጋሉ? ብሎ ለሱልጣኑ ላከላቸውና ከዳዊት ከሚባል ሰው ጋር አብሮ መገደብ ጀመሩ። መጨረሻ ላይ ግብጾች አግባብተው አባ ጊዮርጊስ የሚባል አዲስ ጳጳስ ላኩና መጨረሻ ላይ ቆመ። አጼ ዳዊት ደግሞ ያደረገው አጼ ዳዊት ደግሞ በ1295 ዓመተ ምህረት ነበር ያደረገው፣ ማለትም በቀዳማዊ ምኒልክ ስርወ መንግስት ጊዜ ማለት ነው። በነገራችን ላይ ዛጉዌዎች መሀል ላይ ቆርጦት ነው እንጂ የቀዳማዊ ምኒልክ የመጀመሪያው ስርወ መንግስት ነበር እና አጋዚያን የሚባሉም አሉ። ግን እነሱን አሁን ስለ አባይ ስለማወራ ልተውና በ1295 ዓመተ ምህረት ሙከራውን ጀመረ። እሱ ያደረገው ለመገደብ ሳይሆን እሱ ደግሞ ግብጾች የሚጠቀሙትን ለመቀነስ ብሎ ወደ ሌላ ቦታ ለማፍሰስ ወደ አዋሽ ተፋሰስ እንዲገባ ለማድረግ ሞክሮ ነበር። አሁንም ግብጾች እንደምንም ብለው አግባቡትና እሱን ቀረ ማለት ነው። እነዚህ ሞክረዋል ማለት ነው።
ስለ ታላቁ የኢትዮጵያ ህዳሴ ግድብ ሁሉም ህብረተሰብ በተሰማራበት ዘርፍ የመንግስት የስራ ኃላፊዎች፣ ፖለቲከኞች፣ የሕክምና ባለሙያዎች፣ የሚዲያ አካላት፣ የኪነ ጥበብ ሰዎች፣ ሁሉም በየዘርፉ ያሉ ሰዎች በሚዲያ ላይ የእኛን ሚዲያ ጨምሮ እየቀረቡ ሀሳባቸውን ያጋራሉና እናንተ ዛሬ የነገ የሀገር ተረካቢ እናንተ ናችሁና ስለ ታላቁ ህዳሴ ግድብ ምንድን ነው ያላችሁ ሀሳብ ብለን ስንጋብዛችሁ ምንድን ነው የተሰማችሁ? እስቲ ቅዱስ ካንተ ልጀምር።
እኔ የተሰማኝ ጥሩ ነገር ነው የተሰማኝ። ምክንያቱም ቀጥሎ ሀገሩን የምንረከበው እኛ ነን። መቼም ትልቅ ሰው በኋላ ያረጃል። እኛ ነን ሀገሩን ተረክበን የማሳደግ ግዴታችን የምንወጣው ማለት ነው። ስለዚህ በዚህ ዝግጅት ላይ ስሳተፍ በቃ ሀገሬን ሳድግ ለመደገፍ እንዳስብ ትልቅ ተነሳሽነት ፈጥሮልኛል።
እሺ፣ አፎሚያስ?
እኔ ደግሞ እኔ ያለኝን ሀሳብ ለሌሎች ሰዎች ያስተላለፍኩኝና አባይ ግድብ ስለ አባይ ግድብ እንዲረዱ እና አባይ ግድብ መቋረጥ እንደሌለበት ምናምን ነገር ስላስተላለፍኩኝ ያው ደስ ብሎኛል።
እሺ፣ ፍቅርስ?
እኔ ደስ ብሎኛል። በጣም ደስታ ነው የፈጠረ።
ለምን?
አባይ ግድብ ሲገደብ ይሄ የኤሌክትሪክ ኃይል 100% ይጨምራል፣ አይቆራረጥም። የውሃም 100% አይቆራረጥም። ለዛ ነው።
ደስ ብሏል። ስለዚህ እንግዲህ እናንተ አሁን ተማሪዎች ናችሁ፣ ታዳጊዎች ናችሁ። በዚህ ሰዓት ትምህርታችሁን በአግባቡ ተምራችሁ ነገ ደግሞ ስታድጉ በምትሰማሩበት ዘርፍ ሀገራችሁን ለመጥቀም ነው አደለ የምታስቡት? ስለዚህ አሁን ደግሞ በሀገራችን የተከሰተው ነገር በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃም የተከሰተው ነገር ይታወቃል። የኮሮና ቫይረስ ተከስቷል። ትምህርት ቤቶች ተዘግተዋል። ቤት ውስጥ ነው ያላችሁት። ግን ያው የኢትዮጵያ ህዳሴ ግድብ ስራውን እየተሰራ ነው። ሁሉም የሚሰሩ ስራዎች በሀገርም ደረጃ ስራቸው እየተከናወኑ ነው ያሉትና እናንተ ግን አሁን ላይ ትምህርት ቤት ቢዘጋም ቤት ውስጥ ነው ያላችሁትና ምንድን ነው እየሰራችሁ ያላችሁት? እስቲ ንገሩኝ ስለሱ።
እኔ ያው እማጠናው የራሴን ትምህርት በደንብ እየተከታተልኩኝ ነው። እንዲሁም ከትምህርት ቤት አሁን እንዲሁም ትምህርት ቤት መዘጋቱ ጥሩ ሆነና አሁን መጽሐፎች የተለያዩ አጋዥ መጽሐፎች አሉ፣ እነሱን አነባለሁ። በእረፍት ጊዜ ደግሞ በ space science በኢትዮጵያ ታሪክ ዙሪያ የተጻፉ መጽሐፍትን አነባለሁ። ጊዜ መዳድብ ያለው የማጠናበትን ማለት ነው። ቢያንስ በቀን 5 ሰዓት ነው፣ 5 ሰዓታትን ያህል ነው የማነበው። የመዝናኛውን ሳይጨምር ጥናቶችን አከናውናለሁ። በሰዓቴ ደግሞ ማስክ መከላከያ እያደረኩኝ ማለት ነው።
እሱን ግቢ ውስጥ ነው፣ ውጭ አልወጣም። ግቢ ውስጥ እጫወታለሁ። በቃ በእንደዚህ አይነት ሁኔታ እያሳለፍኩት።
እያሳለፍክ ነው። እሺ አፎሚያስ?
እኔ ደግሞ ያው በቲቪ ይሰጣል ትምህርት እና በዛ በትምህርት እየተከታተልኩኝ ትምህርቶችን፣ በዛውም ቤተሰቦች የቤት የሚሰሩት ምናምን ነገር እያገዝኩኝ፣ ሁሉም ሰው ቤት ስለሆነ ቤት የሚሰራ ነገር አይጠፋም። እዛ እሱን እያገዝኩኝ በቃ ቤት የሚሰራውን ነገር እየሰራው ግን ትምህርቴ እዛው ላይ ሆኖ ማለት ነው። ትምህርቴን እያጠናው ምናምን እንደዛ እንቆየው ቤት።
እሺ ፍቅርስ ምንድን ነው አሁን እያደረክ ያለው ቤት ውስጥ?
ይሄ ቤት ውስጥ እያጠናሁ እገኛለሁ። እናቴም ውሃ ስታመጣ አንድ ትንሽዬ ጀሪካ፣ የሆነ 5 ሊትር ጀሪካን አለ፣ እሱን አግዛለሁ፣ አጠናለሁ። ወንድሜ ስዕል ይስላል፣ እሱን ሳይ አያለሁ። ከዛ ግቢ ውስጥ እጫወታለሁ። ውጭ አልወጣም።
ጎበዝ። ስለዚህ እንደናንተ ላሉ ተማሪዎች ምንድን ነው የምትሏቸው? በዚህ ሰዓት ቤታችሁ ውስጥ ላላችሁ ተማሪዎች ምን ትላቸዋለህ አንተ?
በቲቪ የሚሰጥ ትምህርት አለ፣ እሱን ተከታተሉ።
እሺ አፎሚያስ?
አጥኑ፣ ከቤት አትውጡ።
እሺ ቅዱስ ምንድን ነው የምትላቸው?
እኔ መጽሐፍትን እንዳነቡ ነው፣ ትምህርታችሁን እንድታጠኑ እላለሁ። ከቤት እንዳትወጡ፣ መጫወት ካማራችሁ ደግሞ ግቢ ውስጥ እሱንም እየተከላከላችሁ ማለት ነው። ራሳችሁን ከኮሮና ቫይረስ እየተከላከላችሁ፣ እጃችሁን እየታጠባችሁ፣ በሄዳችሁበት ቦታ ሁሉ እየታጠባችሁ ኮሮናን እየተከላከላችሁ ቤት ውስጥ ብታሳልፉ እላለሁ።
ማስተላለፍ የምትፈልጉት መልእክት ካለ፣ እንግዲህ እናንተ ታዳጊዎች ናችሁ፣ የነገ ተስፋዎች ናችሁ፣ የነገ ሀገር ተረካቢ ናችሁና ሁሉም በተሰማራበት መስክ ለታላቁ የኢትዮጵያ ህዳሴ ግድብ በአንድነት ተነስቶ የጀመረውን ድጋፍ የጀመረውን ማበረታታት እንዲቀጥል ምንድን ነው የምታስተላልፉት መልእክት? ፍቅር ካንተ ልጀምር።
እኔ የማስተላልፈው መልእክት አባይ ተገድቦ የሁሉ ችግር እንደሚቀርፍ፣ ስለዛ ለአባይ መላካችሁን እንዳታቆሙ። መላካችሁን ካቆማችሁ ግን ትልቅ ችግር ይፈጠራል። እሱ ነው መልእክት።
እሺ አፎሚያስ?
እኔም እንደ ፍቅር ነኝ። መላካችሁ እንዳታቆሙ፣ ብርም ቦንድም መግዛት እንዳታቆሙ። ምክንያቱም ካቆማችሁ አባይ ግድብ ይቆማል። አባይ ግድብ በሚቆምበት ጊዜ ደግሞ የእኛም የትላልቅም ሰዎች ቢሆኑ የወደፊት ህልማችን ይጨናገፋል። ማለት የወደፊት ህልማችን እንዳልነው በኢትዮጵያ አድጋ እናያለን ነው። ግን አባይ ግድቡ ካልተሰራ ኢትዮጵያ ልታድግ አትችልም። ማለት ልታድግ የምትችልበት አጋጣሚዎች ሊፈጠሩ ይችላሉ። ግን አንደኛው አጋጣሚ አባይ ስለሆነ ይሄን ተጠቅመን ብሩን መላክ ማቆም እንደሌለብን።
ቅዱስስ?
እኔ ያው ከነሱ የተለየ ሀሳብ ባይኖረኝም ግን አባይ ግድብ መላካችሁ እንዳታቆሙ እላለሁ። እንደነሱ የአቅማችሁን ያህል ነው። ግን ያለ አቅሙ መቼም የሚልክ የለም። የአቅማችሁን ያላችሁን በቃ አንድ ብር ራሱ ብታዋጡ ራሱ ለአባይ ግድብ በጣም ትልቅ ነገር ነው። አንድ ብር ራሱ ዋጋ አላት። አንድ ብር ሳይላክ ቢቀር ትንሽዬ ቢሆንም ትንሽ ጉዳት ሊፈጠር ይችላል። አንድ ብር ዋጋ እንዳላት ተረድታችሁ ያላችሁንን ያህል እንድታዋጡ እላለሁ። አባይ ግድብን ደግሞ ለመስራት ደግሞ አንድነት ያስፈልጋል። አንድነት ስል ሁላችንም ተባብረን አባይ ግድብ እንዲጨረስ ካላረግን በቀር ዝም ብሎ ሊጨረስልን አይችልም። ስለዚህ አሁን ያለንን እድል መጠቀም አለብን ማለት ነው። ይህንን እድል ከተጠቀምን አሁን ካለንበት እንደሚባለው ከሆነ በዓለማችን ከሚገኙ 206 ሀገሮች 82ኛ ናት ኢትዮጵያ ማለት ነው በሀብቷ። GDP ዋ አሁን ሳይጨምር አይቀርም እስከ 118 ቢሊዮን ዶላር አካባቢ የሚሆን ሀብት አላት። ስለዚህ ይህንን ደግሞ አሳድገን እና አሜሪካን ገልብጠን፣ ይሄ ማለት ለምሳሌ አሁን ኢትዮጵያ ውስጥ አሁን አንድ ኢትዮጵያዊ ለምሳሌ አሁን ወደ አሜሪካ ሄደና ኮሎምቢያ ዩኒቨርሲቲ በሚባል ውስጥ ፕሮፌሰርነት አገኘ። ይሄ ካገኘ በጣም ትልቅ ነው አይደል የሚባለው። እኛ ደግሞ ግልብጥ አድርገ ነው ከአሜሪካ እየተላከ እኛ እዚህ ፕሮፌሰር ሀገር እዚህ ፕሮፌሰር የምናሰለጥንበት እድል ስለሚፈጠር ሌሎችም እድሎች ይኖራሉ። እሷ እንዳለችው ማለት ነው። ሌሎችም እድሎች ሊፈጠሩ ይችላሉ። ግን ይሄ ትልቅ የሆነ እድላችንን ይህንን ትልቅ የሆነ እድላችንን ሳንጠቀም ብንቀር ውስጣችን የሚቀረው ቁጭት ስለሆነ ይህንን ማስወገድ አለብን፣ እንዲጨረስ እላለሁ።
እኔ ጥያቄዎችን ጨርሻለሁ። ሌላ የምትሉት ነገር ካለ?
በሀገራችን ላይ ሰላም ያስፈልጋል። ዋና አንደኛ አባይ ግድብን ለመገንባት ሰላም ያስፈልገናል። ያንን ሰላማችንን ደግሞ ማለት ብዙ ሰዎች አሉ፣ ብዙ ህዝቦች አሉ። የተለያዩ በሀገራችን ላይ እንደ ድሮ አይነት ሰላም አይደለም አሁን ያለው። አንዳንድ ነገሮች ይፈጠራሉ፣ አንዳንድ ችግሮች ይኖራሉ እና እባካችሁ ሰላሙን ለማጨናገፍ የምትሞክሩ ሰዎች አቁሙ እላለሁ። ምክንያቱም ይሄ አባይ ግድቡ ራሱ ሊያልቅ የሚችለው በሰላም ነው። እኛ ተፋቅረንና በደስታ ስንኖር ነው አባይ ግድብ ሊያልቅ የሚችለው። ለዛ አባይም የእኛም ፍቅር ይፈልጋል፣ እኛም እሱን ፍቅር እንፈልጋለን፣ እሱ እንዲያድግ እንፈልጋለን። ለዛ ሁላችንም በሰላም ነው መኖር ያለብን።
ሰላማችንና አንድነታችን ቢመለስ ደስ ይለኛል። ምክንያቱም አደሌዛ የአባይ ግድብ ቶሎ ሊፋጠን አይችልም፣ ብዙ ዓመታት ሊከራተት ስለሚችል አንድነታችንን ጠብቀን አሁን የኮሮና ቫይረስ ቢኖርም ግን የተለያዩ ቴክኖሎጂ ስላሉ በ8100 ያል እየተጠነቀቅን ለሱ የሚያናረገውን ድጋፍ እንደ ድሮ ማቆም የለብንም፣ መቀነስም የለብንም። እንደምንም ብለን ይህንን ግድብ በዚህ በቫይረሱ መሀል ሆነን እየተከላከልን እንደምንም ብለን ግድቡን መጨረስ አለብን። አለዛ ካልጨረስነው ሌላ ነገር ነው የሚፈጠረው።
በጣም ነው የማመሰግነው እዚህ ድረስ መጥታችሁ ሀሳባችሁን ስላካፈላችሁ በተመልካቾች ስም በጣም ነው የማመሰግነው። ተመልካቾቻችን፣ የዛሬ ፕሮግራማችን ስለ ታላቁ የኢትዮጵያ ህዳሴ ግድብን አስመልክተን የነገ ሀገር ተረካቢ እነዚህ ታዳጊዎች ምን አይነት ሀሳብ አላቸው፣ ስለ ግድቡ ምንድን ነው የሚያውቁት፣ ስለ ግድቡ ያላቸው ተስፋ ምንድን ነው የሚለውንና ተያያዥ ጉዳዮችን አስመልክተን ሀሳባቸውን እንዲያጋሩ ነበር እዚህ ስቱዲዮ የጋበዝናቸው። የዛሬ ፕሮግራማችን በዚህ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ እንመጣለን። ስለነበረው ቆይታ በጣም እናመሰግናለን።